ሱሱ ብለው ሁለት ስም ያሳሱሽ የሳሳሽ ማለት ነው። ሱሱ ማለት ነጠላ የሳሳሽ፣ ሾካካ የሳሳሽ። ኧረ እንደው ለስምሽ እንኳን።
ትሰሚያለሽ? አንቺ የበሰበሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስትሽው ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see።
እንዴት የገማ ምግብ ለሰው ትሸጣላችሁ? የገማ ምግብ ማለት ነው።
ሰላም በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ፣ ሰላማችሁ ብዝት ትበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ዘና ፈታ ማለቱ ለጭንቀት መድኃኒቱ የሚላችሁ ትኩስ ነገር እንደተለመደው እንግዲህ ድንግርግር የሚያደርግ እንዳያችሁት ጭቅጭቅ ያለበት ጉዳይ ነው ይዤላችሁ የመጣሁት ማለት ነው። በመግቢያው ላይ እንግዲህ እንዳሳየኋችሁ በጣም በሚገርም ሁኔታ እንግዲህ በቲክቶክ ላይ ሰሞኑን ደግሞ ምግብ በመበረዝ በሚል ጉዳይ ሰዎች በጣም እየተጨቃጨቁ ይገኛሉ ማለት ነው። እንደነዚህ አይነት ነገሮች ከዚህ በፊት በፌስቡክ ላይ ያቀርብላችኋለሁ ብዬ ነግራችሁ ነበረ። በሀገራችን ላይ በእንደነዚህ አይነት ጉዳዮች ላይ በጣም ብዙ ጉዳይ ያው እንደዚህ የመጥፎ ነገሮች፣ ምግብ ማቅረብ ነገሮች፣ ነጋዴ በጣም የተለያየ ነገር ያቀርባል። ነገር ግን ይደበቃል። ሚዲያም ላይ ሲወጣ ቶሎ ብለው በዚህም በዛም ብለው ያስጠፉታል። የገንዘብ ነገር የማይሰራው ነገር ስለሌለ ማለት ነው። እና ስለዚህ በተቻለ መጠን ውጭ ያለው ህብረተሰብ በተለይ access ኡ ስላለው ቶሎ save እናደርግና ወደ ተቻለ አካባቢ እንልከዋለን። እና በዚህ ምክንያት እኔ ብዙ ጊዜ በፌስቡክ ላይ ይህን ነገሮች ልክ ነበረ። አሁን ግን በአጋጣሚ በጣም ስለከረረ እንግዲህ ታዋቂ የሆኑ ቲክቶከሮች ሳይቀሩ በጉዳዩ ገቡበት ማለት ነው። ስለዚህም እሱን እንግዲህ ከዚህም ከዛም ባለ የሰዎች አስተያየትና እንደገና ደግሞ ምን አይነት ጉዳይ ስለነበር በሚለው በአጠቃላይ ያለውን ነገር እንግዲህ አቀርብላችኋለሁ ማለት ነው። መልካም ጊዜ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
በግ ሙክት ሳይጠፋ የሀገራችን ስጋ፣ በግ ሙክት ሳይጠፋ የሀገራችን ስጋ፣ አምላክ አታሳየኝ የነወሸን ስጋ፣ አምላክ አሳየኝ የነወሸን ስጋ። የሸክላ በርበሬው እያቃጠለኝ፣ የሙዝ ቅቤ ጀሶው እየገረመኝ፣ ሰሞኑን ያህያ መጣልህ አሉኝ፣ ሰሞኑን ያህያን መጣልህ አሉኝ። ነይ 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 ነይ። እድሜ ይስጠን እንጂ እናያለን ገና፣ እድሜ ይስጠን እንጂ እናያለን ገና። ተመረጠች አሉ አህያ በቻይና፣ ተመረጠች አሉ አህያ በቻይና። ከዛው ይጨርሱ ሁሉነን ነገር።
ዛሬ መልእክቴ ለኢትዮጵያ ባለሀብቶች ነው። ምንም የሚያኮራራ ስብዕና፣ ምንም የሚያስኮፍስ ተግባር ሰርታችሁ አታውቁ። እግር የሚይዝ የጉሎ ዘይት አረብ ሀገር ለ20 ዓመት በኮንቴነር የተቀበረ ታመጣላችሁ። በህዝባችሁ ላይ የሞት ፍርድ ፈርዳችሁ እናንተ የጤና ዘይትና ኦማር እየበላችሁ ልጆቻችሁ ጋር በሰላም ትኖራላችሁ። የትኛውም space ላይ ወጣችሁ የትኛውንም agriculture የኢትዮጵያን የግብርና እንትን ከፍ አድርጋችሁ የለም። ውስን ሰዎች ናቸው የተለያየ ስጋ ቤት የምትበሉ፣ የተለያየ ውስኪ ቤት የሚቀያየረው ልብሳችሁና የስጋ ቤቱ ቦታ እንጂ እናንተ አንድ ናችሁ። 500 የማትሞሉ በኢትዮጵያ ባለሀብቶች የረጋ ዘይት ምናምን ቋንጃ የሚሰብር ነገር፣ ጣፊያ የሚያማታ ነገር ከሚበላ እስከሚጠጣ expire date ያደረጋችሁ አገራችሁን ኒኩሌር ራሱ ዝቃጭ ቀበሩ ብትባሉ የምትቀብሩ ባለሀብቶች ስጋ ቤት ቀያይራችሁ ስለበላችሁ፣ ከአንደኛው ስጋ ቤት ነጭ ቱታ፣ ከአንደኛው ጥቁር ቱታ፣ አንደኛው ራት ግብዣ ሱፍ ስለለበሳችሁ ህዝቡ የጠገበ መስሎት አንዳንድ መሪ ስጋ ቤት ቦታ የለም ይላል። Copy link share አድርጉት። የሚያስኮፍስ ስራ አልሰራችሁም። መልካም።
ይሄ ደግሞ ለነጋዴዎች ነው። በመጀመሪያ ደረጃ እቃ ልንገዛ ሱቃችሁ መተን እንደዚህ አይነት እንደዚህ አይነት እቃ አለ እንዲህ ብለን ስንጠይቃችሁ ካለ ያለውን ይዛችሁ አምጥታችሁ ማስመረጥ፣ ከሌለ የለም ብሎ በሰላም መሸኘት ነው እንጂ እናንተ ደስ ያላችሁን ይዛችሁ እያወጣችሁ በዚህኛው ነው ያለው ይሄኛውም እኮ ይሆናል በዚህ እንደዚህ አይሆንሽም እያላችሁ ልታሳምኑን አትሞክሩ። አንፈልግም። የምንገዛውን እቃ አስበንበት ነው የመጣ ነው። በሁለተኛ ደረጃ ደግሞ already እቃውን ሰጥታችሁን ዋጋ እየተነጋገርን በዚህ ዋጋ አይሸጥልኝም፣ ኧረ ተው እንደዚህ አይሸጥም፣ ኧረ ያዋጣሃል ቀንስ ምናምን ብለናችሁ ግግም ብላችሁ ከሄድን በኋላ ነይ ነይ እሺ በቃ ነይ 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 አጠገብ ካልነበር ምን ጠይቀናል። ምንድን ነው የሚያግደረድራችሁ? ጎጃም ይመስል በቃ ያዋጣሃል፣ ካዋጣ እንደዚህ እንደዚህ፣ አዎ ያዋጣኛል፣ መሸጥ ነው። እስከምን ጠብቃችሁ ተስፋ እንደቆረጥንባችሁ ስታውቁ እንደ toxic boyfriend ነይ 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 ብላችሁ የምትሸጡልን ምናችሁን ነው ግን የሚያማችሁ? የምንድን ነው የምታመላልሱን? ወይስ ገበያ ያላቸው እንዲባልላችሁ ነው? አንድ customer እየገባ ሲወጣ 10 ጊዜ? አድቡ እና አስቡ። Alright, alright, thanks.
በእናታችሁ እዩ። እዚህ ምን የሚባል ቦታ ነው? ሉጎን የሚባል በርገር ቤት መጥቼ በርገር ለልጆቼ ገዝቼ አብልቼ እዩት። በእናታችሁ በጣም በጣም ትልቅ ነውር ነው። ነውር ነውር የማይገልጸው ነውር ነው። እኔ ልጆቼን ላበላሁት እኔ በቃ አሁን ሊያመኝ ነው። ምክንያቱም ምን እንደሚፈጠር ስለማላውቅ በልጆቼ ጤንነት ላይ። ወይኔ በስመ አብ ጌታ ኢየሱስ ድረስልኝ። ምንድን ነው? እንካና በስመ አብ ሰማኝ ወንድም ታይዋለህ። ይሄንን ምን አይነት በርገር እንደምትሸጡ ይኸው እኔ አላየሁትም። እውነቴን ነው የምልህ፣ ተጠራጥሬ ነው ለልጆቼ ነው የቆምኩትም ስለራባቸው ላበላቸው። እና እዚህ ጋር እንደዚህ አይነት በርገር እንዴት ነው እናንተ ለሰው ለጤናስ ጥሩ ነው?
በጣም ይቅርታ ልቀይርልሽ።
ይኸውልህ ስለ መቀየሩ ስለምኑ አይደለም፣ ግን እንዴት ይሄንን check ሳታደርጉ ለሰው ለተመጋቢ ትሸጣላችሁ?
ይቅርታሽ።
ይቅርታህን እኮ ተቀበልኩኝ፣ ግን እንዴት እንደዚህ አይነት ነገር ተላልፎ ለሰው ይሸጣል? ይሄንን እንድትመልስልኝ ነው የምፈልገው።
ሰራተኞች አዲስ ስለሆኑ።
አዲስ ሰራተኛ ስትቀጥሩ እናንተ አታሰለጥኑ?
እኮ እሱማ ያሰለጥናል።
ያ ስለ ሰው ስለ ህዝብ ጤንነት አታስቡ? እንዴት አሁን እኔ ልጆቼ የእውነቴን ነው የምልህ ከግማሽ በላይ በልተውታል፣ አይተሃል። ቢታመሙስ የሆነ ነገር ቢሆንብኝስ? በጣም ትክክል ያልሆነ ነገር ነው የምትሰሩት። ለማንኛውም መቀየርም ካለብህ ሌላ ነገር ቀይርላቸው።
Hi ሰላም፣ እንዴት ናችሁ? ዛሬ በርገር ይዛ ሄጄ ነበር እና እውነት እስካሁን በጣም ደንግጫለሁ፣ በጣም ተናድጃለሁ። እና ያዘዝነው በርገር እንደምታዩት በጣም የጠቋቆረ ሽታ ያለው የደረቀ ስጋ ነበር ያመጡልኝ። እና መብላት ከጀመሩ በኋላ ነው ራሱ ያየሁትን። እዛው ስራቸው ነበርኩኝ እኔ ራሱ ከፋፍቼ ስላላየሁትኝ ምንም በቃ notice ላደርገው አልቻልኩም። እና በጣም ነው የደነገጥኩት። ስጠይቅ grill ነው የሚል ምላሽ ነው የሰጠሁትኝ። Grill ሊያሳርር ይችላል እንጂ እንደዚህ ሊያጠቁር እንደዚህ ሊያሸት የሚችል ነገር ያለው አይመስለኝም። ማናጀሯን እንደገና ድጋሚ አስጠርቼ ሳናገራት እሷም ተመሳሳይ መልስን የሰጠችኝ። Even ቶሎ መታ እንኳን አላናገረችኝም ስራ ይዣለሁ በሚል ተልካሻ ምክንያት። እና የምር በጣም ነው ያናደደችኝ። ለልጆች የማይሆን please በእናታችሁ በገዛ ብራችን በሽታ አንሸምት። የማይሆን ምግብ ነው ያመጡልኝ። ሰሚት እዚህ ፍየል ቤት ጋር ያለው branch ኣቸው ማለት ነው። እና at least ይቅርታና እንቀይረው እንኳን አላሉም። ልጆች ናቸው ይጓጓሉ እና በጣም ያሳፍራሉ። እና please ወላጆች የምናደርገውን ነገር በደንብ እያስተዋሉ ለልጆቻችን እንስጥ።
አሁ እንግዲህ እንደተመለከታችሁት ይህን ነገር ከዚህ በፊት በፌስቡክ ላይ ያቀረብኩላችሁ ፕሮግራም ነበር እና በዛው ላይ እንደገለጽኩት እንደነዚህ አይነት እንግዲህ ድርጅቶች ዝም ብለው እንደዚህ አይነት ነገር በለማጅ ሰራተኞች እያሰሩ እንደገና ደግሞ ያው እንግዲህ ምንጩ ከየት እንደሆነ የማይታወቅ ምግቦች ናቸው፣ ስጋዎች ናቸው የሚቀርቡት እና በዚህ ምክንያት እንደነዚህ አይነት ተጠንቀቁ ነገር ብዬ ከዚህ በፊት አቅርቤላችሁ ነበር። ይሄው ራሱ ነው እንግዲህ አሁንም እንደገና ያለው በአዲስ አበባ ከተማ በተለያዩ አካባቢዎች ላይ እነዚህ ነገሮች ይደገማሉ። ብዙ ማውራት የሚቻልበት ጉዳይ ነው። በእውነት ሁላችሁም የምታውቁት ነገር ነው እና መጠንቀቅ ነው የሚፈልገው። ይህንን ነገር ሳቀርብ የማቀርበውም ለምንድን ነው? At least ቤተሰቦች ወደዚህ ወደ እንደዚህ አይነት ጉዳይ ላይ ሲገቡ በመጀመሪያ ደረጃ ማድረግ ያለባቸው ለልጆቻቸው የሚመጥነው ምግብ ማሰብ አለባቸው። እንደገና ደግሞ መጠንቀቅ አለባቸው። በስም ብቻ fast food ነው ይሄ። እኛ ገና አዲስ ስለሆነ የአዲስ አበባ ሕዝብ ገና አዲስ ስለሆነ ይሮጥና እዛ ይገባል እንጂ ይሄ በጣም የማይመከር፣ ምክንያቱም ስጋው ራሱ ከየት እንደሚመጣ እንዲያው በአጋጣሚ ያው መቼም social media ላይ ያለን ሰዎች ብዙ ነገር እንሰማለን። ስጋው ራሱ ከየት እንደሚመጣ እናውቃለን። እና ለእኔ አሁን ለማንም ለጠላቴም እንዲበላው አልፈልግም ምንም አይነት የበርገር ምናምን ምናምን ነገር። እና እንደዚህ እንኳን እየተሳቀቅን ነው ስንናገር፣ ለምን ኃይላቸው በጣም ከባድ ነው እነዚህ ነጋዴዎች። እና በተቻለ መጠን እንግዲህ እኔም ጥሪውን ማቅረብ የምፈልገው ለማን ነው? ቤተሰብ ላለው ህብረተሰብ ለልጆቻቸው እንዲጠነቀቁ። እንግዲህ ያው ትልልቅ ሰው እንደፈለገው እንግዲህ risk ወስዶ መውሰድ ይችላል። ነገር ግን ልጆች ምንም ነገር ስለማያውቁ የእነሱ ጉዳት ይበልጣልና እንደነዚህ አይነት ነገር ለመጠንቀቅ ብዬ ነው ያቀረብኩላችሁ። እንግዲህ እስቲ ደግሞ ወደሚቀጥለው ደግሞ እንመልከት። ዋናው እንግዲህ የዚህን ጉዳይ የሰራሁበት ምክንያት ማለት ነው።
ቀምሼው እንዴት የሚያስጠላ ነገር ነው። እኔ ደግሞ ያየሁት
ሰላም ነው።
ሰላም፣ እንዴት አመሸሽ?
ምን ሆነብሽ?
አይታችሁታል ምግቡ? አሁን የሰጣችሁ ምግብ አሳይተሻታል?
ምግቡ
አይታችሁታል አይደል?
እኔ ከፍቼ አላየሁትም።
አምጪው ምግቡ።
ምግቡ ሸተተኝ።
አንቺ አልሸተተሽም?
ስሙት በደንብ።
እኮ ምግቡማ ሸቷል። ልክ ነሽ።
Okay፣ አምጪው ምግቡ።
አላየሁትም፣ ሸቷል። በጣም ያሳዝናል።
ይሆናል ግን ማለት check የምታደርግበት ነገር የለም ወይ? ሌላ customer አልበላም ምናልባት።
አሁን ነው በመጨረሻ ሰዓት አምስት ኪስ ያመጣ ነው እንጂ የኛ already እንዳለ ሲጠናቀቅ customer ሲያስቸግረን አምጥተናል።
የለም ማለት እኮ ይቀላል ሲጀመር ማለት ነው። የማይሆን ነገር ከማቅረብ አይደል?
የማይሆን መሆኑን አላወቅንም። አሁን እኮ ነው አንቺ comment ያመጣሽው። በጣም ይቅርታ። ብሯ
ብር መመለስ ብቻ እኮ አይደለም።
ልክ ነሽ። ይቅርታ።
ምግቡ የሚበላ ነው። ሲቀጥል ህጻናት ስለሆኑ ልጆች ስለሆኑ ሳይሆን የሰው ልጅ የሚሸት የገማ ስጋ አይሰጥም። እንዴ የተበላሸ ነገር አይደል?
የኛ በፍጹም የተበላሸ
እኮ የእናንተ እኮ ካልሆነ እኛ አትላስም ብለን አይደለም የመጣ ነው። Already እኛ እናንተም ብለን የመጣ ነው አይደለም? አትላስ ሲሆን እኔ whatever it is ከየት አምጡት ከየት አምጡት የሚመለከተኝ ጉዳይ የለም። እኔ ሌላ ጊዜም በልቼ የማውቀው ቤት ነው ብዬ ነው የመጣሁት። ገብቶሻል? ሲጀመር ተመልሼ መምጣትም እኮ አይጠበቅብኝም። አሁን እድሜ ለቴክኖሎጂ የተሰማኝ ስሜት እኮ ባለሁበት ቦታ መግለጽ እችላለሁ አይደል? ስሜቴ ብዙ ሰዎች ይጋሩኛል ብዬ አስባለሁ ይሄንን እና ይቅርታ እያልሽ ያለሽበት መንገድ ራሱ ምንም አልተመቸኝም።
ማለት የእኔ ጥፋት አይደለም። ልክ ነሽ። አዎ የኛ
ማለት የአትላስ ነው የእንትና ነው የምትይኝ። እኔ እኮ I don't care አትላስ ምናምን እኔ የማውቀው ነገር የለም። የመጣሁት እዚህ ቤት ነው አይደለም? So ልጆቼ 40 ደቂቃ ያህል ቆይተዋል ይሄን ነገር በመጠበቅ፣ ርቦን ደግሞ አይደለም የመጣ ነው።
በጣም ያሳዝናል። እንደሰማችሁት ነው እንግዲህ በጣም ትልቁ እንግዲህ topic ምንድን ነው? ያው ምግቡን እንግዲህ ያው ያደረም የከረመም የምንም እንደሚሸጡ ብዙ ነጋዴዎች የታወቀ ነው። በቃ እንግዲህ አዲስ አበባ ከተማ ውስጥ እንደዚህ አይነት ነገር የሚከታተለውም ስለሌለ እግዚአብሔር ይጠብቃቸው ነው። ነገር ግን ለመሸወድ ወይም እንዲሁ ቃላቶችን ምንም ለማያስፈልግ ጉዳይ በጣም ብዙ ንግግሮች ገቡ እነዚህ ሰዎች። በገዛ እጇ ደግሞ በተለይ ነጋዴዋ በጣም ያሳዝናል። ሳናቅ ነው የምንሸጠው የሚባል ነገር የለም። አናቅማ፣ አንቺ ነሽ ያሳወቅሽን እንጂ እኛ አናቅም። እቃ እየሰሩ እየሸጡ አናቀውም ይባላል። ለምሳሌ ቡቲክ ቢሆን ይቻላል። ለምሳሌ ቡቲክ ያለ ልብስ ምናልባት የሆነች ቦታ ተቀዳ ሳያየው ያ ሰው ሊሸጠው ይችላል። ለምን እንግዲህ ዙሪያውን ሊያየው አይችልም። ያንን ልብስ በተቻለ መጠን የሚመለከተውን አይቶ ሊሳሳት ይችላል። የሚሳሳቱ አይነት item ኦች አሉ። ምግብ ግን ከፍሪጅ ሲወጣ፣ ሲከተፍ፣ ሲሰራ፣ ሲቀቀል ወይም ሲጠበስ አንድ ባለሙያ እንዴት አይሸተውም? እንዴት አያውቀውም? በብዛት ትል ሁሉ ይገኝበታል። ይህ ምንም ጥያቄ የለም። ላለማቅረብ ፈልጌ ነው እንጂ ማአት ቪዲዮ አለ እንደዚህ አይነት ነገር። እና የዚህን ያህል እንግዲህ ረቀው ሄደው ያንን ለማስተባበል የሚሰጡት ንግግር በጣም ያሳዝናልና በዚህ ምክንያት ነው እንግዲህ ብዙ ጭቅጭቅ የገባው ማለት ነው። ወደሚቀጥለው።
ትላንትና በ KKFC በሰራሁት ቪዲዮ በልጆች በመመረዛቸው ምክንያት የባለቤቷን ምግቡ እንትን ያለን የተመረዘው የተበላሸ ነው፣ ዶሮ የሸተተ ነው ብለን ሄደን ስናሳያት አዎ የሸተተ ነው ምናምን ነገር አለች። በቃ ምንም ማድረግ እንደማትችልና የእሷ ጥፋት እንዳልሆነ፣ አትላስ ካለው branch እንዳመጣች፣ የእሷ ችግር እንዳልሆነ ምናምን ስትገልጽ እያያችሁ ነበረ። በመረጃ አድርገን እንትን ብለናል። ትንሿ ልጅ እንዳጋጣሚ ሆኖ በልታ ነበር። ትልቁ ልጅ ግን ያው ልጅ ስለሆነ ተለቅ ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስትሽው አጥፊ።
ስድቧን በዱባይ ቁጥር ቁጥሯም አለ።
አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው።
እንግዲህ ህዝብ ፍረዱ።
በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ምን መደረግ እንዳለበት ለአንቺ አልነግርሽም።
በእንጀራ ልትገባ ማለት ነው። በእሷ እንጀራ ከገባ
ሲጀመር አታውቂም። ቁጭ ብለሽ ዘይት ለቃቅምሽ እየሸጥሽ እዚህ ማዳም ቤት
በቃ ዘይት እንደምሸጥ ታውቃለች። በዛ ነገር ነው ልትጎዳኝ የፈለገችው።
እና እንግዲህ ወደፊት ሀገራችን ላይ customer review የሚያስፈልገው ለዚህ ነው። በብዛት በተለይ ይሄ ጉግል ላይ ያለ ነገር መምጣት አለበት፣ ሀገራችን መሰልጠን አለበት። ለምን እንደነዚህ አይነት ድርጅቶች በስነ ስርዓቱ የሰው አስተያየት እንኳን መቀበል ሳይፈልጉ ጭራሽ አድረው ውለው ደግሞ በስድብ እንግዲህ ሰውን ሊያስጨንቁ ይፈልጋሉ። ይሄ ለምሳሌነት አቀረብኩላችሁ እንጂ ብዙ ጊዜ ቪዲዮዎች ይወጣሉ ወይም post ነገር ያደርጋሉ ሰዎች ልክ አንድ ነገር ሲበደሉ ተሯሩጠው ገንዘብ ከፍለው ያስጠፉታል። እና ከዚህ በፊት የሚያቀርብኩላችሁ በርገሮች ምኖቹ የሉም። እኔ የተወሰኑ ነገሮች ስለምንሰበስብ እንዲያው ለታሪክ ይሁን በምለን ስለምናስቀምጥ እንጂ የሉም፣ ያጠፉታል።
ገንዘብ ከፍለው ማለት ነው። ልምዱ ስላላቸው ነው እንደዚህ ማስፈራራት ሁሉ ደረጃ የገቡት ማለት ነው። የወንጀል የሆነ ምግብ ይሸጣሉ። ሸጠውም ለምን ደግሞ ሲባሉ እንደገና ጩኸታቸው አይቻልም። ስለዚህ ይሄ የሚመለከተው ሁሉ እንዲገባውና እንዲያውቅና እንዲረዳ ስለ ሀገራችን እንደ ሁላችንም ማሰብ እንዳለብን ተረድቼ ነው ያቀረብኩላችሁ። እስቲ ደግሞ ሌሎች ምን አሉ? በተለይ ቲክቶከሮች በዚህ ጉዳይ ቲፎዞ አንዱን side ይሄን side ይዞ ይሄ side የሚያዝበት ጉዳይ አይደለም። Customer customer ነው። ምንጊዜም ለቅድሚያ የሚሰጠው customer ነው። ነጋዴ ቢሳሳት እንኳን ቢያጠፋ እንኳን ጥፋቱን ዋጥ አድርጎ ችሎ ነው ማስተላለፍ የነበረበት። ነገር ግን ወዴት ሄደ ሄደ ወደ ሚዲያው ሚዲያ ገብቶ ደግሞ እርስ በርስ በጣም ብዙ ነገር ነው። እስቲ እንመልከት።
KKFC ስንት መከራ አይተው የከፈቱትን ቤት እኔ ስላስተዋወቅኩት ሄዳ ቤቱን chicken ጠዋት order አድርጋ ማታ ይዛ መታ ልጄ በልቶ ታመመ ብላ KKFC ን እግዚአብሔርን 250,000 ዶላር ነው ያስገቡት። ስሙን ብቻ ከአረብ ሀገር መከራ አይተው ገብተው። አበሻ ምቀኛ። አንቺ ሱሱ አንዳት ያሳሳሽ 30 ምናምን ፊደል ባለበት ኢትዮጵያዊ ስምሽ የሳሳ ሱ ሳ አንቺ ያሳሳሽ ደህና ስም እንኳን ኖሮሽ ብታለሽ ስምሽ ራሱ ዘግናኝ ስም።
KFC ቆንጆ ነው ተባለ፣ ወሰድኩኝ። ከዛ አመመብኝ።
አይደለም ዮኒ፣ ዛሬ እኮ የተከፈተ ቤት አይደለም።
Yeah፣ ቤቱ መከፈቱ አይደለም።
ሞላ ነው። ይሄ ሁሉ ጊዜ ሲኖር ሰው እኮ እውነት ከሆነ ያለችው ከሆነ ኢትዮጵያን ታመው ደግሞ ለመክሰስና ለመናገር ችግር የለባቸው። እሷ
ማስረጃ አላታ ያለችበትን።
ከዚህ የሄደችበት ነገር አለ ብዬ ነው እኔ የማምነው።
እሺ ሮሚ ቆይ ቆይ፣ አንቺ የሆነ ሬስቶራንት ከፈች፣ የሮሚ ሬስቶራንት አልወደውም ያስጠላል፣ ምግቡን አልወደድኩም ብዬ ቪዲዮ መስራት አልችልም?
ትችላለች እኮ። እንዴ ይሄ እኮ ምቀኝነት ነው። ለምን
ቆይ ቆይ፣ እችላለሁ አልችልም? አንቺ ትችያለሽ አልችልም?
ትችላለህ። በቃ አንድ
ስለዚህ አጠፋሻለሁ።
ጎግል ላይ rate ማድረግ ይቻላል። ሄዳችሁ አንድ ምግብ አይደለም ሸቶ የሆነ ነገር ከደበራችሁ fresh አዲስ ይቀይሩላችኋል። በጣም customer ክቡር ነው። ኧረ ኢትዮጵያ ውስጥ ያላችሁ ሬስቶራንት ባለቤቶች ሰልጥኑ። ኧረ ሰልጥኑ። Customer ክብር ነው። Customer is king። Customer is always right። Customer service course ውሰዱ። Customer መጥቶ ምግብ ይሸታል እያላችሁ ማመናጨቅ፣ መሳደብ፣ ይኸው ቪዲዮ ቀርጻል።
ቪዲዮን አይተሽዋል? ቪዲዮ
Be professional፣ በቃ professional ሁኑ። Customer ነጮች እኮ ይታዘባሉ መጥተው። ለነገሩ ለነጭ ሲሆን ጠብር ግፍ ነው የምትሉት፣ ለገዛ ዜጋችሁ ነው እንደዚህ አይነት treatment የምትሰጡት፣ እንደዚህ አይነት customer service የምትሰጡት እና በጣም shame ነው። ሰው መጥቶ ተደብቆ ሊቀርጻችሁ ይችላል። ሚዲያ ላይ ልትዋረዱ ትችላላችሁ።
አዎ፣ እና ምንድን ነው በቃ ሰዎች ለምን ነጋዴም ተነካ ይላል። ነጋዴ ስርዓት ይዞ እስከሰራ ድረስ መነካት የለበትም። ይሄ ሁላችንም አመለካከት ነው። I mean እነሱ ባሉበት ነው እኛም ሄደን መዝናናት የምንችለው ምንም የምናደርገው። ነገር ግን ሂስን መቀበል የግዴታ የማንኛውም ግዴታ ነው። ይሄ ምንም ጥያቄ የለም። ራሱ አንድ ሰው ለምሳሌ አሁን እንዳለችው በቅናት ወይ በምን ተነስቶ አንድ ሰው ሄዶ ቢናገር ሌላው እኮ review ማድረጉ አይቀርም። ሌላው ደግሞ የበላውን ደግሞ መናገር ነው። እነዚህ ሰዎች እንደዚህ ሊደርስባቸው አይችልም፣ ምናልባት አንድ ሊሆን ይችላል ይባላል። ነገር ግን በስራ ዓለም ላይ አንድም ቢሆን ስህተት ሊኖር አይገባም። ይሄ ነው ትልቁ ስህተት ማለት ነው። በዚህ ምክንያት ነው ብዙ ወቀሳ የደረሰበት። ነገር ግን ያው መቼም ይቺ public ላይ ወጣች እንጂ በእውነት ነው የምላችሁ በጣም ብዙ እንደዚህ አይነት risk ያለው ህይወት ውስጥ ስለሆነ የአዲስ አበባ ህዝብ የሚኖረው በተቻለ መጠን የሆነ በጣም በምትተማመኑበት አካባቢ ላይ ወይም የራሳችን የባህላችንን ነገር ብናደርግ ይሻላል። በሆቴል ደረጃ ቢኬድ ጥራቱ የጠበቀ ነው የሚሆነው። በ fast food ነገር ኢትዮጵያ ገና ነች። ይህን ነገር ሁላችሁም እንድታውቁ ትፈልጋለሁ። ሌሎች የሚሉትን እንስማ። እንስማ።
እንግዲህ በኢትዮጵያ KKFC ሳር ቤት እንግዲህ የሰማችሁን ነገር አለ። ሁላችሁም የተለያየ አይነት ነገሮች ሰጥታችኋል። እኔ ከሁለቱም ወገን ለመስማት ሞክሬያለሁ። ብዙ ጊዜ እንግዲህ ዮኒ ማኛ የፈረደበት አንድ ነገር ስናገር አንዱን ከደገፍኩ ይለው ተከፍሎት ነው፣ አንዱን ከሆነ እንደዛ ነው የሚባለው ሁሌ። እና ዛሬ በደንብ አድርጌ እነግራችኋለሁ። በመጀመሪያ ደረጃ የሆነች እናት ልጆቿን ይዛ KKFC የሚባል ትሄዳለች። እዛ ትሄድና ምግቡን ይመገባሉ ልጆቿ። አንደኛው ልጇ የደረሰው chicken የተበላሸ ነው። ይሄ fact ነው። ምክንያቱም የተበላሸ ነው ስል እዛም ሄደው chicken ኑን ባሳዩበት ጊዜ የተበላሸ እንደሆነ ተናግረዋል።
ስለዚህ በመጀመሪያ ደረጃ አንድ ጥራቱን የጠበቀ ነው ገለመሌ ገለመሌ ተብለው የሚባል fast food ወይም whatever it is እንዴት የገማ ምግብ ለሰው ትሸጣላችሁ? የገማ ምግብ ማለት ነው። ምክንያቱም አበሻ ሲባል sometimes ሁሉንም እያልኩ አይደለም፣ specifically ይሄንን ነው የምናገረው። እንዴት የገማ ምግብ ለኢትዮጵያውያን ያም በውድ ነው የሚገዛው፣ cheap አይደለም ኢትዮጵያ ውስጥ። አሜሪካን ሀገር cheap ነው እንደዚህ አይነት ነገር። ግን ኢትዮጵያ ውስጥ በውድ ዋጋ የሚገዙ ነገሮችን እንዴት ነው ጥራቱን በጠበቀ ደረጃ መሸጥ ያቃታችሁ? ሆዳም ስለሆናችሁ፣ መሀይም ስለሆናችሁ፣ ጅቦች ስለሆናችሁ ነው። ከዚህ በፊትም complain ኦች አሉ። እናንተ ጋር ይሰሩ የነበሩ ወንድም እህቶች በዚህ ጉዳይ ተጣልተው ከስራ ተባረዋል። ጥራቱን የጠበቀ ነገር ለመስጠት ፈቃደኛ አይደላችሁ። ስለዚህ ሳር ቤት ያለው KKFC በሚገባ እንዳትሄዱ ባይ ነኝ እኔ። እንዳትሄዱ፣ እዛ ሄዳችሁ እንዳትጠቀሙ ባይ ነኝ። ምክንያቱም የገማና የቆሸሸ ምግብ የሚሰጥ ከሆነ ይቅርታው ሌላ ጉዳይ ነው። በመጀመሪያ ደረጃ የተበላሸ ምግብ መቅረብ የለበትም። ለማንኛውም የትኛውም ሬስቶራንት ስትሄድ የተበላሸ ምግብ መቅረብ የለበትም። ይቅርታውን አይቻለሁ፣ ምኑን አይቻለሁ፣ ግን ቆም ብዬ ሳይ እንዴት የገማ ምግብ ሊሸጥ ይችላል? በመጀመሪያ ደረጃ እንዴት የቆሸሸ ምግብ ሊሸጥ ይችላል? ይህ ይቅርታ ጉዳይ ሳይሆን እነዚህ ልጆች አንድ ነገር ሆነው ነገሩ ቢበላሽ፣ ልጆቹ አንድ ነገር ቢሆኑ እነዚህ ሰዎች ተጠያቂ ናቸው። ስለዚህ ለማይረባ ትርፍ ብላችሁ ኢትዮጵያ ላይ የማይደረግ ነገር የለም። ሰው አረመኔ ነው። ጤፍ ላይ ጀሶ አድርጎ የሚሸጥ ነው። በርበሬ ላይ ሸክላ አድርጎ የሚሸጥ አረመኔ ህዝብ ነው። ነጋዴው እጅግ የሚያሳዝን ነው። አመት በዓል ጠብቆ አሜሪካ ነገር አውሮፓ ብትሄዱ ሁሉ ነገር sale ላይ ነው የሚሆነው። ኢትዮጵያ ግን አመት በዓል ጠብቆ ነገሩን double ሶስት እጥፍ አድርጎ የሚሸጥ አውሬ ነው የኢትዮጵያ ነጋዴ። ስለዚህ ሳር ቤት ያለውን KKFC እኔ personally ሄዳችሁ እንዳትበሉ። በደንብ ተጣርቶ በደንብ አድርገው ይቅርታ ጠይቀው የገማ chicken ኣቸውን አውጥተው እስካላስተካከሉ ድረስ እዛ እንዳትሄዱ የሚል መልእክት ነው ያለኝ። በዚህ አጋጣሚ በመሀል የተፈጠሩ ነገሮች አሉ። ስለ እሱ አይመለከተኝም። ግን እንደ አንድ አባት እንደዚህ አይነት የገማ ምግብ የሚሸጥበት ቦታ ልጆቼን አይደለም ማንም ሰው ሄዶ እንዲጠቀም ምንም የማደርገው ነገር የለም።
ስለ KKFC የሆነ ነገር ማለት ፈልጋለሁ። ምን መሰላችሁ? እንደዚህ አይነት ነገር የሚያጋጥም ነገር ነው። የትኛውም ሬስቶራንት ላይ የሚያጋጥምን ነገር ሊሆን ይችላል። አጋጥሞን የሚያውቅ ነገር ነው።
ያሳዝናል።
ግን ጉዳዩ የሚጋነነው መች መሰላችሁ? ወይ ማናጀር ወይ ባለቤት ጠርታችሁ ስታናግሩ የሚያናግሩበት መንገድ እኛ ላይ በቃ ተጽዕኖ ይፈጥራል። ወይ በጣም እንድናናደድ ወይ ደግሞ በቃ ቀዝቀዝ እንድንል ያደርጋል። እቺ ሴትዮ ተናዳ መኪናዋን አስነስታ ልጇን ይዛ ሄዳ ስታናግራት ሴትዮ ያናገረችበትን way እንግዲህ customer ዋ አበሳጫትና እኛም ደግሞ እንድንሰማው እየሆነ ያለው ማለት ነው። ድንግጥ ብላ ወይ በጣም ይቅርታ ይቅርታ ብላታለች እኮ፣ ይቅርታ ብሯን መልሱላት ከማለት እና ልጆች በሉት በጣም ይቅርታ እና እንዴት እናስተካክል፣ ብሩን እንመልስ ወይስ ነገ መታችሁ ትኩስ ትወስዳላችሁ ምናምን ብላ family በሆነ አይነት መንገድ ብታናግራት አንደኛ የራሷን ቤት ነው የምትጠቅመው፣ ሁለተኛ ድጋሚ ደግሞ customer አታጣም። እኔ የራሴን business own እያደረኩኝ customer ኤ እንዲህ አይነት ችግር ቢያጋጥሙና ይቅርታ ማለት ካለብኝ አይደለም እግር መላስ ከደረስኩበት ሰማይ ምልሽ ይቅርታ ጠይቃለሁ። እሱም የሆነው እንዳልኳችሁ ለቤታችሁ ራሳችሁ ለምታስተዳድሩበት ቤት ኃላፊነት ወስዳችሁ ነው። ምንም ማለት አይደለም። Already እንደሸተተ ዶሮ አምናለች አይደለም። ስለዚህ በጣም ጠበቅ አድርጋ ይቅርታ መጠየቅ እሱን ስትላት ችኛውም ቀዝቀዝ ብላ ትሄዳለች። በቃ ጉዳዩ እዛው ተዳፍኖ ያልቃል ማለት ነው። ይህን ሁሉ ዓመት build ያደረጉትን ስም በትንሽዬ ደቂቃ attitude ማበላሸት እንደማለት ነው። እዛ ጋር ለዘብ ብትል የሁሉ ነገር አይፈጠርም ብዬ ነው ማምነው። እና ግን የብዙ business owner ኦች ችግር ነው ይሄ እና ለእናንተም ትምህርት ይሆናችኋል ብዬ አስባለሁ። Human hair የምትሸጡም ሆኑ ሌላም እቃ የምትሸጡ ሰዎች ሁኑ customer ተበሳጭቶ በነገራችሁ ሲመጣ ገለልተኛ ለመሆን ወይም ደግሞ በቃ ብሩን መልስ ምናምን በሚል በመበሳጨት ሳይሆን ትንሽ ለራሳችሁ ቤት ነው የሚጠቅመው ብዬ አስባለሁ።
KKFC በሰራሁት ቪዲዮ የባለቤቷን ምግቡ እንትን ያለን የተመረዘው የተበላሸ ነው፣ ዶሮ የሸተተ ነው ብለን
የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የ post ሽው ቪዲዮ አጥፊ።
በዱባይ ቁጥር
አርፈሽ ልጆችሽን አሳድጊ።
ከ KKFC ጋር እንግዲህ እንደዚህ አይነት ሰጣ ገባ ውስጥ ከመግባት ለሌሎቻችሁም እንደዚህ አይነት ነገር ሲፈጠር አዋጅ አለ። የኢትዮጵያ የምግብና መድኃኒት ቁጥጥር አዋጅ እነሱን ደግሞ ለመቆጣጠር የተቋቋመ ባለስልጣን አለ። እነሱ ባለስልጣን ሪፖርት ማድረግ ይቻላል። እንደዚህ አይነት ነገር ሲያጋጥሟችሁ የተበላሸ ምግብ ይሁን ጊዜያቸው ያለፈበት ወይም ደግሞ አቀማመጣቸው ትክክል ካይደለ ወይም ሌሎች ለጤና ጠንቅ የሆኑ ነገሮችን ካያችሁ ለእነዚህ ባለስልጣናት ሪፖርት አድርጋችሁ አስተዳደራዊ እርምጃ ሊደረግባቸው ማስደረግ ትችላላችሁ። እንደዚህ አይነት ነገሮችን ስታመጡ ስም ማጥፋት እንዳይሆንባችሁ እንድትጠነቀቁ ነው። ስም ማጥፋት የግዴታ ውሸት መሆን አይጠበቅበትም። እነሱን ለመጉዳት ታስቦ የተደረገ ነገር ከሆነ ስም ማጥፋት ሊሆንባችሁ ይችላል። ድርጅቶች ደግሞ ለትርፍ የተቋቋሙ ከሆነ ስማቸውን ለመገንባት፣ ለማስታወቂያ፣ ለተለያዩ ነገሮች የተለያዩ ወጪዎችን ያወጣሉ። ከዛ አንጻር ከሚወስድባቸው ጊዜ አንጻር ሊያስጠይቃችሁ ይችላል። በዛ ወገንም ደግሞ ዛቻ ራሱን የቻለ ወንጀል ነው። በትክክለኛው በሕግ አካሄድ ቢካሄድ ትክክል ነው እላለሁ። ማንንም ለመደገፍ አይደለም። ማንም ሰው ገንዘቡን አውጥቶ ለጤናው ጠንቅ የሆነ ነገር መግዛት አይፈልግም። Especially ደግሞ ለልጆች ሲሆን ደግሞ ያን ነገር የተጠቀሙት እጅጉን ያናዳል።
እናመሰግናለን። ህጉን በተመለከተ ነው እንግዲህ እሷ በደንብ አድርጋ የተናገረችው ማለት ነው። ነገር ግን ችግሩ ምንድን ነው? ህግም ቢኖር እኛ ሀገር ላይ ያ ህግ ተፈጻሚነት ይሆናል ወይ ነው። ለምሳሌ ብዙ ጊዜ እናውቃለን፣ ውሃ እንኳን ከመስመር ውጭ ሲያፈሱ ነጋዴዎች፣ በተለይ በሬስቶራንት አካባቢ ያሉ ነጋዴዎች ለደንቦች ለምን ገንዘብ እየሰጡ ይሸኛሉ። ስለዚህ ይሄም ምግብ በመጀመሪያ ደረጃ መሽተት የሚጀምረው መቀመጥ ከነበረበት በላይ ሲቆይ እንደሆነ ሁላችንም እናውቃለን። ይሄ እኮ በጣም አንድ ትንሽ ልጅ እኮ የሚሰራው ሂሳብ ነው። በቃ ለምሳሌ በውጩ ምን አለ ቡና፣ በእውነት በጣም የሚገርማችሁ ነገር አንድ ካፌ ቡና ሲሸጥ ሰዓት ይጻፍበታል። ለ2 ሰዓት ብቻ ነው ያንን ቡና አፍልቶ ማስቀመጥ የሚችለው። ከዛ በኋላ መድፋት አለበት፣ ይጽፍበታል። ሲመጡ ደንቦች የሚባሉት እዛ በ health ደረጃ ነው ያሉት። ሲመጡ የሚያዩትና check የሚያደርጉት ያችን ቁጥር ነው። በዚህ ሰዓት ነው እንትን ያለው፣ ስንት ሰዓት ይቀረዋል ብለው አይተው መፍሰሱን ያረጋግጣሉ። የዚህን ያህል strict ነው የሚኮነው ማለት ነው በውጭ ሀገር። ስለዚህ ምግብም እንደዛ ነው። አንድ የሆነ ምግብ ሲመጣ ወደዛ ቤት ምን ያህል ጊዜ መቀመጥ አለበት ብለው ማሰብ የራሳቸው ፋንታ ነው። እንዲሁ ማግበስበስ ስለምንወድ ብቻ የኛ ሀገር ነጋዴ ማግበስበስ፣ ግምታዊ የሆነ ማግበስበስ ስለሚፈልግ ያልተጠበቀ ነገር ይዞ ይመጣና ያስቀምጥና ይሰነብትበታል። ሲሰነብትበት ይሄ ተበላሽቷል አይልም፣ በዛው ዝም ብሎ ይሸጠዋል፣ በማጭበርበር ማለት ነው። እኔ ከዚህ በፊት አንድ ጊዜ የሆነ ቦታ ሄጄ slice ዳቦ፣ የከረመ slice ዳቦ፣ slice ዳቦ ሲባል አይ እንደዚህ ትራክ ስትነኩት ራሱ ደረቅ ነው። እንደዛ በቃ ምክንያቱም ሽጭ ስለተባለች ልጅቷ ቁጭ ብላ ትሸጠዋለች። እንደዚህ አይነት ጭክን ያለ ህብረተሰብ ስላለበት ተጠንቀቁ ማለት ነው እንጂ አሁን ዮኒ ማኛ አንድን specific የሆነ ሬስቶራንት ሄዶ ቢመት ምንም ዋጋ የለውም። ሁላችንም መጠንቀቅ ለምናውቀው ህብረተሰብ ለመጠንቀቅ ማድረግ ነው እንጂ እሷ ጋር ብቻ ሳይሆን ይሄ ነገር እሷም ከሌላ የለመደችው እንጂ የፈጠረችው ጉዳይ አይደለም። ያው ከሌላ ቦታ የመጣ ልምድ ስለሆነ ነው እሷም እንደዛ አድርጋ የተገኘችው። ስለዚህ ይሄን ነገር ሁላችንም መጠንቀቅ ነው እንጂ ያለብን የሆነ አንድ ቦታ ሄደን ብቻ አናረግም፣ አንበላም፣ አንጠጣም ብንል ምንም ዋጋ የለውም። ሌሎቹ መጠቀማቸው አይቀርም፣ ብቸኛዋ በስሟ ብቻ ቀረች ማለት ነው። ስለዚህ በዛ አይነት ህሳቤ ሳይሆን መሄድ ያለብን በአጠቃላይ ማድረግ ያለብን ነጋዴ የተባለውን በሙሉ መጠንቀቅ፣ በተቻለ መጠን ከውጭ ሀገር ምግቦች መራቅ። ምክንያቱም ምንም አይነት ሰዓት እንኳን የሌላቸው ሰዎች መሆናቸውን በእርግጠኝነት መረዳት አለባችሁ። ላለው ወደሚቀጥለው።
አዲስ አበባ completely አሁን ተበላሽታለች ማለት ይቻላል። አብዛኛው ሰው በቅዠት ውስጥ ነው ያለው። ያ ቅዠት ምንድን ነው? ሳይሰሩ ወይም ሳይጥሩ ሳይግሩ አንድም ባለስልጣን ሆኖ አንድም ሌባ ሆኖ ወይ ይሁን ሆነው ሀብት የማካበት ፍላጎት በሁሉም ልብ ውስጥ ያለ ይመስለኛል። እና ሁሌም ስትመለከቱ እንዲህ አይነት የሀብት ምኞት የሚያንጸባርቁ ብዙ ነገሮች አሉ። ከሚሰራው ይልቅ የሚሰርቀው ምናባዊ ሆኖ ይታያል። አንዳንድ የመስረቂያ ዘዴዎቻቸው ሁሉ ይገርማሉ። ብዙ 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 ዘዴዎች አሉ። አሁን በቅርብ እንኳን የሰማሁት እንባ የሚባል የሌብነት ዘዴ አለ አሉ። እንባ ያው ሌብነት ነው። ኩላሊት የታመመ ሰው ምናምን እዛች እንትኗ ላይ ያስተኙና ሚኒባስ ላይ speaker ይሰቅሉና የሚያዘፍኑትን እያዘፍኑ በካርቶን ብር ይሰበስባሉ። እሱ እምባ ነው የሚባለው አሉ። አንድ የታመመ የኩላሊት ህመምተኛ ሄደው ይደራደራሉ። ተደራድረው የተወሰነች ብር ይሰጡታል በቀን።
ከዛ ውጭ ያለውን invest በሌብነቱ ላይ invest ያደረገው ሰውዬ ነው። እነዚህ ካርቶን የሚይዙት ሁሉ በቀን 200 እየተሰጣቸው ነው አሉ እንዲህ የሚሉት። በፊት በርህራሄ የተጀመረው ምንም ነገር ነው abuse እያደረግን ያለ ነው። ብዙ አይነት
እኔ ያለ እድሜ ያለ ቀኔ ከረሃብ የሚያልፍ ግዙፍ ጠኔ ድንገት ደርሶ ሲያደባየኝ፣ ግማሽ ዳቦ እየበላው ሙሉ ህልሜ እየታየኝ፣ ጤዛ ልሼ ውዬ ሳድር ምንጩን ይዞ ማን ነው ያየኝ? ማን ነው ደርሶ የታደገኝ? አውቀዋለሁ የሚል ዛሬ ቅዠት ያሉት ህልሜን ሳገኝ። ትላንትና ተቸግሬ ህልሜን ለሰው ባማክረው ከቅዠታም ተቆጥሬ፣ በሩ ሁሉ ተዘግቶብኝ በየቢሮ ተገፍትሬ፣ ቀና ባሉት ተኮርኩሜ ቀና እስከምል አቀርቅሬ፣ የጠማኝ ቀን ጤዛ ልሼ፣ የራበኝ ቀን ያላመሌ እንደ ሌባ ዳቦ ልሼ፣ ያደርኩና የዋልኩኝ ቀን ዋጥ አድርጌ ጽኑ ህመሜን ተስፋ አድርጌ ማገገሜን ከሰው እግር ከፍ አድርጌ ያን ጊዜ ነው የሰቀልኩት ቅዠት ያሉት ሕያው ህልሜን። ባሳለፍኩት የጭንቅ ዓመት በሰው መሃል ሰው ሲርበኝ ብቸኝነት ስቃይ ውስጥ ህልሜ ነበር የሚያጠግበኝ። ከዛ ወዲህ እኔነቴን ሰው ፈጠረው አድማስ አርጎ ሩቅ እንድሆን ሰው ሲቀርበኝ። ዛሬ ላይ ግን ትላንት አልፏል፣ ውበት ሆኗል ስቃይ መልኩ፣ ጉንጬን እምባ ሸርሽሮት ነው አፍንጫ የመሰልከኩ። ውብ ነኝ ዛሬ በውቦች ፊት ጀምራለች ነፍሴ መርካት፣ እንቅፋቶች እያጀቡ ውይ ደስ ሲል ህልምን መንካት ውይ።
በእውነት እናመሰግናለን ገጣሚያችንን። ውድ የዩቱብ ቤተሰቦቼ እንግዲህ ዛሬ ትንሽ በርከት አድርጌባችኋለሁ ከይቅርታ ጋር፣ ያው እንግዲህ ይሄ የህይወት ጉዳይ በመሆኑ ነው። እንግዲህ ለማንኛውም እንግዲህ የራሳችሁን አስተያየት ስጡ። ከወደዳችኋት like አድርጉልኝ። እንደተለመደው እንግዲህ ቤቴን ደግሞ ጎብኘት ጎብኘት አድርጉ አዳዲስ የሆናችሁና subscribe አድርጉ እላለሁ። መልካም ጊዜ ይሆንላችሁ። በሚቀጥለው እስከምንገናኝ ደህና ሁኑልኝ።
ሰላም ቲክቶክ፣ እንዴት ናችሁ? እቺ እህታችን በአንድ የቲክቶክ account ቷ ላይ ለልጄ ወተት ገዝቼ ቤት ከወሰድኩት በኋላ ላጠጣው ስል እንደዚህ የሚዝለገለግ ነገር ሆነብኝ እና ተመልሼም ሄጄ ጠይቄያቸው በቂ ምላሽ ግን አልሰጡኝም ብላ ቪዲዮ አሳይታን ነበረ። ይሄ ነገር በጣም አደገኛ ነገር ነው። ምግብ ማለት ልጆቻችን የምናሳድግበት፣ እያንዳንዳችን ቤት የሚገባ ክቡር ነገር ነው። በዚህ ነገር ላይ የሚጫወት፣ አንዳንድ ነገሮችን የሚያደርግ ሰዎችን ሀይ ልንላቸው ይገባል። ቀይ መስመር አለፋችሁ ልንላቸው ይገባል። አንድ ላይ ድምጻችን አንድ ላይ ሲሆን ማስቆም የማንችለው ነገር የለም። ይሄ ብቻ አይደለም። አሁን ደግሞ እኔ እንኳን ትናንትና ማታ ነው ያየሁት። ሌላ ወንድማችን ደግሞ እንደዚህ ይሄ እንግዲህ እንደዛው አይነት ነገር የሚዝለገለግ ነገር የወተት ባህሪ የሌለው ነገር አገኘሁ። ሄጄ ስጠይቃቸው ደግሞ የሆላንድ ዳየሪ ነው ምናምን ነገር ብለውኛል አለ። እቃውም እንደሚታየው ማለት ነው። ይህንን ነገር እንደ በቸልተኝነት ዝም ካልነው እመኑኝ ነገ የፕላስቲክ ቆስጣ ወይ ደግሞ የፕላስቲክ ጥቅል ጎመን፣ በፌስታል የተሰራ ሩዝ እንደሚያበሉን አልጠራጠርም። በጊዜ ኃይ ልንላቸው ይገባል። አንድ ድምፅ ልንሆን ይገባል።